ልዩ የደመራ በዓል ፕሮግራም ነው የምትከታተሉት። አሁን ደግሞ ከዚህ በፊት አንድ ጊዜ አቅርበናቸው ነበር እና ፕሮግራም ብንጀምር ብለው ቴሌቪዥን ላይ ቃል አስገብተውን ጠይቀውን ነበረ። እኛም ሀሳቡን ወደነዋል። ብዙዎቻችሁ ትወዷችኋላችሁ ሀበሻ ሚሞች ማለት ነው።
በዚህ በእርግጠኝነት meme ይሰራበታል።
እኛ ላይ እንደዚህ እየሰራችሁ ዋ ያለሽ። ስለዚህ አንድ ፕሮግራም አዘጋጅተዋል እነሱ።
አዎ፣ ቆንጆ ፕሮግራም ነው። የበዓልን የተመለከተ ነገር ነው የሰሩልን።
ለማንኛውም እንደዛም ስላሉን እኛም ስለወደድናቸው እስኪ ቅዳሜ ከሰዓት ላይ ፕሮግራም ይዘው ቢመጡ አልንና ፕሮግራማቸውን ይዘው መጡ። በጣም ትወዱታላችሁ። ጥሩ ቆይታ ነው። ስለ በዓል ነው ያዘጋጁት። እሱን እንከታተልና ተመልሰን እንገናኛለን።
ሰላም እሺ እንቀጥል። እሺ ልበል። እሺ እየተረጋጋ ልቅደም። እሺ ልቅደም። በቃ በልሽ።
ሰላም ተመልካቾቻችን እንደምናችሁ። ይህ
የአበሻ meme የበዓል ፕሮግራም ነው።
አረ ላውራበት በእናትህ። ኧረ ምንድን ነው እንዴ? ስራ እንደያዝ ነው እናውራበት።
ቀጥልሽ።
እሺ እቀጥላለሁ። ዛሬ meme ስለ meme እናወራለን። ያው meme ምን ማለት እንደሆነ ማለት ነው። አረ meme ማለት እንደሆነ አብዛኛው ሕዝብ ምንም ስለሚያውቅ ትላለህ አይባልም፣ ግን meme ምን ማለት እንደሆነ ዛሬ እስቲ በበዓል በመስቀል እናስረዳለን። እንግዲህ
ዛሬ meme ምን ማለት እንደሆነ በኢቢኤስ በበዓል ፕሮግራም እናያለን። እንዲሁም አንዳንድ meme ኦችን ከባህል ጋር related የሆኑ meme ኦችን ወደ እናንተ እናቀርብላችኋለን። ይህም የሚቀርበው አመሰግናለሁ። ይህ የሚቀርበው እንዲህ የኩንጉፉ master መስዬ የተቀረብኩላችሁ በያፍና
እኔ ደግሞ ቲጋድ እባላለሁ። እንዴት ናችሁ? ደህና ናቸው። ዛሬ ስለ meme ብዙ ነገሮች እናወራለን ብለን እናስባለን። ያው meme ማለት ከላይ ፎቶዎች ከፎቶዎች ላይ እና ታች caption ተደርገው funny የሆኑ ነገሮች አይደል፣ ቪዲዮ ሊሆን ይችላል፣ ጽሁፎች ሊሆን ይችላሉ፣ ግን related መሆን አለባቸው። አሁን ሰሞኑን የምናያቸው አሉ related የማይገናኝ አላየ እኔ አይቻለሁ። እሺ፣ ፎቶ ያደረጉትና ከላይና ከታች አይገናኝ።
እሱ ምንድን ነው ማለት ነው? እሱ ማስታወቂያ ነው።
እሱ ማስታወቂያ።
ስለዛ meme ማለት በአጭሩ current issue ዎች ሊሆን ይችላሉ፣ ማንኛውንም issue ሊሆን ይችላል። እነሱን በ funny way ወደ ህዝብ ማቅረብ ነው። እነሱን በምን መቅረብ አለ? ቤት ለቤት እያዞሩ ቢያሳዩ አሁን እሱ meme አይባልም። Meme ለመባል በ social media ው ላይ ማድረግ አለ።
ጎበዝ ልጅ፣ በጣም እውነት መልካም ሰው። መጀመሪያ የ meme idea ው የመጣው እኛ ጋር አይደለም፣ ከውጭ ሀገር አይደል? ሰርቃ ነው ሌላ ውጭ ሀገር በጣም ይሰራ ነበር meme፣ trending meme ኦች ምናምን አሉ። እኛ ሀገር ደግሞ ወደ እኛ ሀገር አሁን እንግዲህ እንደ ሀበሻ meme ወደዛ ነው የወሰዱ። መጀመሪያ ሪቻርድ፣ ስሙ ጠፋብኝ፣ እና ሪቻርድ ዳውኪን የሚባል ሰውዬ ነበር። አሁን ለበዓል የተዘጋጁት meme ኦች እናያቸው። የመጀመሪያው 6500 አውጥተህ የገዛው በጋራጁ ቆዳውን ሲገፋው ቀስ በል እንጂ እንዳገል ነው።
ልገለው ነው እንዴ?
አዎ፣ ቀስ በል።
ዋጋው ነው እንግዲህ።
ዋጋው ነው።
ዋጋውን እናውቀዋለን እንግዲህ።
የመስቀል ነው ለመስቀል።
ለመስቀል የተገዛ በግ ራሱ የሚበላው ለፋሲካ ምናምን።
ለፋሲካ።
እነዚህ meme ኦች by the way የምታገኟቸው አበሻ meme ላይ ብቻ ነው። Group ኡን join በማድረግ more ቀልዶችን ማግኘት ትችላላችሁ። እስኪ ወደ የሚቀጥለው እንሂድ።
አበባዮች ላይ ደግሞ አለ። አሁን እንኳን ቤትና የለኝም አጥር ይሉና ከዛ ኮከብ ቆጥሬ ስገባ ቤት ይላል። Clash አላረግ ይጣረሳል።
ይጣረሳል። ወደሚቀጥለው ይበቃናል።
ወደሚቀጥለው እንሂድ። Maths አስተማሪ መንገድ ላይ አግኝተህ ወዴት ነው ስትለው X እና Y ን እየፈለገ X እና
Still ማለት ነው። ያው በአንተ ትንሽ ደግሞ
ይከብዳል። አይ መንገድ ላይ ስታገኘው ስለው የነ ምናምን ሲል X እና Y እስካሁን አላገኘውም ምናምን እንደዛ።
Small ነው ካፒታል ነው ምናምን በዛው ማለት ነው።
ሌላ ደግሞ እስቲ የጊልዶ የመጀመሪያ ጊልዶን እስቲ ስለ ጊልዶ ትንሽ እናውራ። ጊልዶን ያው በጣም ነው የምንወደው።
ጊልዶ by the way personally ም አሪፍ ሰው ነው።
አታሽቃት።
እሺ ወደ meme ኦቹ እንምጣ።
ዝም ብሎ ጊልዶ ዘፈን የሚያሰራና መዝፈን ትፈልጋለህ ሲሉ መዝፈን እፈልጋለሁ ምናምን ብለው ድምጽ የለኝም ስትለው ማለት አትጨነቅ። ሳንቾ መጀመሪያ እንደዚህ ነው።
By the way, fun side ኡን celebrity ዎቹ፣ most of celebrities ማለት fun side ኡን ይረዱናል እና አንዳንድ ግለሰቦች ደግሞ ያው personally የማይረዱ አሉ። ግን እኛ normally fun ኡን ብቻ ነው፣ ለ fun ነው እንጂ እንደዚህ personally ምናምን ሄደን attack
አይ፣ አሁን አብዛኞቹ አሪፍ እየሆኑ ነው። አብዛኞቹ አሁን እነ ጊልዶንም ምናምን ካያቸው አለ ያው እሱ ነው፣ እሱ በጣም እንትን ስለሆነ ስለገባው ማለት ነው፣ reference ለመስጠት ነው።
እስኪ ውጣ ከጊልዶ።
አሪፍ response እያመጡ ነው። ለምሳሌ እነ ያሬድም ምናምን አሪፍ ናቸው አሁን ያሉበት ሁኔታ። እንደውም ብናቆም ቅር የሚላቸው ይመስለኛል። አይመስልም?
ይመስለኛል። እስኪ ወደሚቀጥለው።
Father 7,000 ብር በግ ገዝቶ መጥቶ እስከ በዓል ድረስ በረንዳ ላይ ብታድር ይደብራል።
ያው costly ነው የሚኖሮች ያው ብዙም costly ስላልሆነ ብናድር
Costly አይደለም memer ኦች costly 100 ሜጋባይት፣ 100 ሜጋባይት አንተ እንደውም 45 ነው የምትጠቀመው የሚባል ነው።
እንደውም አከበርክ። እሺ ተመልካቾች፣ እስኪ ወደሚቀጥለው እንለፍ።
Father በ5,000 ብር በግ ገዝቶ ሳሎን ይዞት መጥቶ ማለት ነው ሶፋ ላይ አስቀምጦት ምናምን ምን ቆመህ ታየኛለህ? National Geographic ክፈትለት። ለአንተ ይከፈታል ግን
ለእኔ ይከፈታል አይደል? ስለምመስል ትንሽ ገራገር እንዴት አረክልኝ የብድሩን ነገር።
የገንዘቤን አንተ ይሆናል።
ብድር ገንዘብ ያው ነው።
እንዴ እኛን roast የተደረግነውን እኮ አላሳየንም። በእናትህ።
ልታዋርደን ነው በአደባባይ።
አረ ይሄንማ የኢትዮጵያ ሕዝብ ማየት አለበት። የአፍና ቲጋር ነው የሚለው እንግዲህ እንደምታየው መጥረጊያና
ምንም አያስቅም፣ ምንም አያስቅም። ግን ትንሽ ቢያጥቡት ትንሽ ቢያጥቡት ያንቺ ምን ይመስልሽ?
አይ የምር እኔ አስቆኛል። የቱን? ሞሊዮ? አዎ አሪፍ ነው እኮ የሰራው ግን ሞሊዮ እንደዚህ እንትን አላለም።
ጽዳት
ሞሊዮ እሱም ብቻ ቢያስተካክሉት አሪፍ።
በግሌ respect፣ ጎበዝ ልጅ ነው።
ጎበዝ ነው። አታሽቃብጥ
ብሎኳል።
Block አድርጓል ይል ማለት አይ አሪፍ ነው የሰራው።
እስኪ ተመልካቾቻችን ስለ meme ይሄን ያህል ካወራን ይሄን ካልን እስኪ ወጣ ብለን ደግሞ አንዳንድ ነገሮችን gather አድርገን ወደ እናንተ
ከመስቀል ጋር የተያያዘ ጠይቀን እንምጣና የሰውን response እናሳይ። እኛም ካልተመለስን በዛው ቻው።
ቅዳሜ ከሰዓት። እሺ መጀመሪያ ስማችሁን ታስተዋውቁልኛላችሁ?
ስሜ ጸጋ እባላለሁ።
ጽጌረዳ።
ብሩክ እባላለሁ።
ዳዊት። አብዱል ሰመድ አህመድ።
አብዱል ሰመድ እንኳን አደረሰ።
እንኳን አብሮ አደረሰ።
የመስቀል ወፍ መቼ ነው የምትገባው?
ከመስቀል በዓል በኋላ።
ከመስቀል በፊት።
ተስማሙ ተስማሙ።
አይ በኋላ በኋላ።
አዎ በኋላ እውነቷ ነው። እሺ ይሁን። አዎ።
እሺ።
መስከረም።
መቼ?
መስከረም።
መስከረም።
መስከረም 1 ማለት።
ለመስቀል ነው።
ለመስቀል ማለት ወይ ቀኑን ምናምን።
መስቀል በ17 በዓል በ17።
አላውቅም። የመስቀል ወፍ ሰምቼ አላውቅም።
የሚገባው ሰዓቱን ነው ወይስ
ሰዓቱንም ካወቁት
ዋዜማ ላይ ነው? በ16።
የምትወጣውስ?
የምወጣው እንኳን አላውቀውም። እሱ
የምትገባው ኧረ እኔ እንጃ ሲወጣ ይወጣል እንዴ ሲባል ነው የምሰማው እንጂ እኔ አላውቅም።
ሲወጣ ይወጣል። የመስቀል ወፍ ወጣች ይባላል።
እኔ እንጃ እንግዲህ ሊሆን ይችላል።
የመስቀል ወፍ መቼ ነው የምትገባው? የምትገባበትን ተናግራ ነው የምትገባው።
አሁን ትወጣለች ይባላል አይደል? የመስቀል ወፍ ገባች። ስለዛ መቼ ነው ጊዜው ይታወቃል።
መስከረም 1።
መስከረም 1 እርግጠኛ ነው?
እርግጠኛ ነኝ።
መስከረም ጥቅምት ላይ ትገባ ይሆናል።
መቼ ወጣ መቼ እንደምገባ አታውቂም።
አዎ ለመስቀል ወጥታ ወይ ማታ ትገባ ይሆናል ከዳመራ በኋላ።
የቱ ላ ነው?
እኔ እንጃ እኔ አላውቅም።
ችቦ አይሞላም ወገቧ ከደመራ ባህል ጋር ምን ያገናኘዋል?
ያው ችቦ ስለሆነ ችቦ ስለምናበራ ነው እንጂ ሌላ ነገር
ልክ እንደዚህ።
ችቦ ቀጭን ስለሆነ ነው እና ወገቧ ቀጭን ሲሆን መሰለኝ እንደኔ ማለት ነው።
አይ ወፍራም ስለሆነ።
ተስማሙ ተስማሙ።
ጸግሽ ተስማሚ ከኔ።
እሺ በቃ ከአንቺ ጋር ልሆን።
ያው ከዳመና በዓል ጋር ማለት ከችቦ ጋር ከመስቀል በዓል ጋር ግንኙነት አለው ማለት ነው።
ከሚነደው ጋር ማለት ነው።
የሚነደው ችቦ ጋር፣ ችቦ ከማብራት ጋር ግንኙነት አለው ማለት ነው።
እስኪ ትንሽ አብራራልን።
ችቦ አሁን ይበራል። ችቦ አይሞላም ወገቧ ሲባል ከመስቀል ዳመራ ጋር ከሚለኮሰው ችቦ ጋር ግንኙነት አለው ማለት ነው።
የሚታሰረው ዳመራ ማለት ነው።
ከሱ ጋር ማለት ነው።
ደመራ ቀጭን አይደለም፣ ግን ደመራን በችቦ እንደምገልጸው ሁሉ እሷንም ልክ እንደዛ ማለት ነው።
ስለዚህ ይገናኛሉ ማለት ነው።
I think እንደዛ።
ምንድን ነው think የምታደርገው?
እኔ ይገናኛሉ ብዬ አላስብም፣ ግን ችቦ በሚለውና ደመራ በሚለው ልክ የሆነ የመቀራረብ እንትን አላቸው ብዬ አስባለሁ።
ያው ወቅቱ seasonal ስለሆነ ችቦ ይበራል የዛን ሰዓት፣ ለዛ ነው።
ዳመራው ስለሚታሰር ከዛ ጋር ነው ማለት ነው። ወገባቸውንም ሸብ ስለሚያደርጉት ነው ይባላል። እርግጠኛ መሆን ስላለብን።
እርግጠኛ ነኝ።
የማርሸት ነው ቀለቧ ምናምን ችቦ አይሞላም። የሰርግ ዘፈን እኮ ነው። አዎ።
ከደመራ ጋር ያው እኔ እንጃ፣ እኔ አላውቅም።
ኧረ አስቢ።
አላውቀውም። ችቦ አይሞላም ወገቧ ሐር ነው። አይ አላውቅም።
የሰርግ ዘፈን ነው። ችቦ አይሞላም ወገቧ።
አሁን ችቦ አለ፣ ደመራም ደግሞ በችቦ ነው የሚሰራው። እስቲ አስቢ በደንብ እና ምን የሚያገናኛቸው?
ለእኔ ምንም አያገናኘውም። የሰርግ ዘፈን ነው ችቦ አይሞላም።
ችቦ የሰርግ ዘፈን ነው?
ችቦማ like ለበዓል እንትን የሚደረግ ነው። ዘፈኑ ግን ያው ችቦ ቀጭን ስለሆነ ወገቧ ቀጭን ነው ለማለት ያክል ነው።
ለመስቀል ያልሆነ ቀሚስ ይበጣጠስ። አንድ ጨምር።
እኔ አላውቅም።
ለመስቀል ያልሆነ ቀሚስ ይበጣጠስ አይባልም። ለጥምቀት ያልሆነ ቀሚስ ነው የሚበጣጠሰው።
ለጥምቀት ያልሆነ ቀሚስ ይበጣጠስ።
ለመስቀል ያልሆነ ቀሚስ ይበጣጠስ። ሌላ
ይሞክሩ፣ አንድ ይሞክሩ።
በቃ ለመስቀል ያልሆነ ቀሚስ ይበጣጠስ ነው። ሌላ ምን አለ?
እሱም ብቻ ነው የሚያውቁት።
እሱም ብቻ ነው።
የማታከብርበት ነው ማለት ነው። ያው ለምሳሌ ለመስቀል ያልሆነ ቀሚስ ይበጣጠስ የሚባል ከሆነ ያን ያደረግከውን ነገር ልክ በቃ የሆነ ለበዓሉ ጥሩ እንትን ኖሮ ተሳትፎ ኖሮ ስታከብረው ማለት ነው።
ለጥምቀት ያልሆነ ቀሚስ ይበጣጠስ ነው።
No፣ አረ ለመስቀል ያልሆነ ቀሚስ ይበጣጠስ።
እኔ የማውቀው ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
እሺ፣ ለመስቀል አይበጣጠስም ቀሚስ?
ለመስቀል አይበጣጠስም።
ምን ማለት ይመስልሻል?
እንግዲህ ጥምቀት ላይ ያልተደረገ ልብስ እኔ እንጃ።
ለምን ይበጣጠስ?
አባባል እኮ ነው።
አላወቅኩም ነበር።
እምቧ ከረዩ ሰምታችኋል አይደል? እምቧ ከረዩ እላለሁ ምናምን ምን ማለት ነው?
ያዙ ይልቀቁኝ ነዋ።
ያዙ ይልቀቁኝ ራሱ ምን ማለት ነው?
ያው በቃ ስትጣላ ምናምን በቃ ልቀቁኝ እገለዋለሁ ወይ ምናምን አልሰማም።
በዚህ ዘመን
ያው እምቧ ከረዩ እንደዛ።
እምቧ ከረዩ ማለት እንትን ሰው ሲጣላ ማለት እመታለሁ ምናምን አትመታም ነገር መሰለኝ።
እምቧ ከረዮ፣ እምቧ ከረዮ ማለት አሻፈረኝ ማለት ነው። በቃ ምንም ነገር አሻፈረኝ።
አሻፈረኝ ራሱ ምን ማለት ነው?
አሻፈረኝ ማለት እምቢተኝነት ማለት ነው። እምቢተኝነት ምንም አልሰማህም።
ዘራፍ ነው በቃ።
ዘራፍ ማለት?
ዘራፍ ማለት በቃ እምቧ ከረዩ አለ ማለት ሲባል ዘራፍ አለ፣ በቃ እምቧ አለ፣ የሆነ ፈረገጠ፣ በቃ እንደዛ ነገር ነው።
በቃ እምቧ ከረዩ ልቀቁኝ፣ ልደባደብ ወይም የሆነ ነገር ላደርገው።
አካኪ ዘራፍ ያ
አሉ አይደል? 12 ወሮች ከኋላ ወደፊት፣ ከኋላ ወደፊት እንዳለ 12ቱን ነው የምፈልገው። 12ቱንም በሉ።
እሺ፣ ጳጉሜ፣ ነሐሴ፣ ሐምሌ፣ ግንቦት፣ አሚን አይደለም። ቆይ ምንድን ብዬ ነው ያቆምኩት? ቆይ፣ ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ ነዋ። ሚያዝያ፣ ከሚያዝያ በፊት የካቲት፣ አይ መጋቢት፣ የካቲት፣ ከዛ ህዳር፣ ታህሳስ፣ ከዛ ህዳር፣ ጥቅምት፣ መስከረም መሰለኝ 14 ሞሏ።
ከሱ ቀጥሎ ያሉት ማለት ነው። ሐምሌ ቀጥሎ ያለው ሰኔ፣ ግንቦት፣ ሚያዝያ፣ የካቲት፣ መጋቢት፣ ማነው ሰኔ፣ ከሰኔ ቀጥሎ ያለው ግንቦት ነው። ከግንቦት ሚያዝያ፣ ከሚያዝያ የካቲት፣ መጋቢት።
ጳጉሜ፣ ሐምሌ፣ ነሐሴ፣ ሐምሌ። ኧረ አንተማ ያን ጥያቄ ነው የጠየቀው።
ይከብዳል።
እንዴት አስታውሰዋለሁ?
ጳጉሜ፣ ነሐሴ፣ ሐምሌ፣ ሰኔ፣ ግንቦት፣ ሚያዝያ፣ መጋቢት፣ የካቲት፣ ጥር፣ ታህሳስ፣ ህዳር፣ ጥቅምት፣ መስከረም።